እንዴት ናችሁ? ሰላም ናችሁ ወይ? ሀገራችን ኢትዮጵያን ሰላሟን ያብዛልን፣ ጠላቶቿን ከእግሯ በታች ይጣልን። ሀገራችን ኢትዮጵያን ሰላሟ ይብዛ፣ ዘረኝነት ይጥፋ ከሀገራችን ከኢትዮጵያ። ሀገራችን ኢትዮጵያን ሰላም ያደርግልን፣ እንደ ድሯችን ተዋደን እንድንኖር ያደርገን፣ ኢትዮጵያን ይጠብቅልን። ሁላችሁም ጸሎት አድርጉ ለኢትዮጵያ ማለት ነው። ኢትዮጵያ ሰላሟ ትንሽ እየተናጋ ስለሆነ ማለት ነው እና ተመኙላት ሁላችሁ። እና ይህን የመሰለ በእናቶች ቀን ሰርቻለሁ ማለት ነው እና አብረን እንሰራለን ማለት ነው። ወደ ስራው እንሄዳለን። እንግዲህ ይህን የመሰለ ክትፎ ሰርተናል ማለት ነው እና ወደ መስራቱ አብረን እንሄዳለን። አብረን እንሂድ ወደ መስራቱ። ክትፎ ነው የምንሰራው፣ ክትፎና ጥብስ። ረቀረሽ ሁሉንም አስገቢው። ስጋ ሌላም አለኝ። ይሄ ጥብስ ነው። ይሄም ጥብስ ነው። ይሄ እንትን ቲማቲም ነው። ይሄ ቅቤ ነው ለእንትኑ ኮረሪማ፣ ሚጥሚጣ። ይሄ ቃሪያው ደግሞ ለጥብስ ነው። ይሄ እነዚህን አይብ እሰራቸዋለሁ ማለት ነው። በተርም መልክ ነው። ይሄኛው yogurt ነው። ይሄም ይሆናል ላይብ ይሆናል። ግን more እንትን አለ፣ ስጋ አለኝ የተከተፈ። አንደኛው እንትን ለብ ለብ ልሰራው ስለፈልግ ነው። አንደኛው ልጆቹ እንዲበሉ። ይሄኛው አንዳንድ ጊዜ ጎመኑ እንደዚህ ይቀቀልና ብዙ ጎመን ተቀቅሎ ለክትፎ እንደዚህ እየተጨመቀ ምናምን ነው የሚሰራው። ተጨምቆ በደንብ ይጨመቅና እንዲጨምቅ እየተደረገ ሲቀዘቅዝ እንደዛ ተከትፎ ነው የሚሰራው። እኔ ግን ዝም ብዬ ለቤት ስለሆነ ጊዜም ብዙ ስለሌለኝ ዝም ብዬ ድቅቅ አድርጌ ከትፌ ትንሽ ከጎኑ ለማድረግ ነው። አሁን ጥብሱን እንሰራለን ማለት ነው አብረን። ጥብሱን ለኩሰን እዚህ ጋር ወተቱን ገለብጣለሁ። በጣም ትንሽ ነው የማደርገው፣ low ነው የማደርገው፣ ምክንያቱም ከሞቀ ጥሩ አይደለም። Butter milk ነው እንትን እንጨምራለን ማለት ነው። እጄ በደንብ አይዘረጋም፣ ብርድ ምናምን። አሁን እንገለብጠዋለን። ድስት ግን አይችለውም መሰለኝ። ትልቁን ካገኛችሁ አንዱን ማድረግ ትችላላችሁ። እኔ ትንሽ ትንሽ አጣሁት፣ ትንሽ ትንሽ ሶስት ገዛሁ፣ ግን የሚችለው አይመስለኝም። ገልብጠዋል በድስት። አይችለውም። ቆይ በትልቅ ድስት አደርጋለሁ። ትንሽ ትንሽ ዘይት ጠብ አድርጌ እንትን ጮማ የለው ነው የማደርገው። እዚች ጋር ጎመን እንጠብሳለን። ትንሽ ነው፣ ብዙ ዘይት አናበዛ። ከዛ መጀመሪያ ጮማ እንደዚህ አድርጌ እንትን ማለት ከዛ ይሄ እንትን ሲል እንትን እላለሁ ማለት ነው። ይሄን እንትን እላለሁ፣ ቀይረዋለሁ። ድስቱ አልቻለም። እንትን ሲባል ብዙ አይወጣም ግን አታቋርጫና ጥብስ ነው ጥብስ ስለሆነ። እጨምራለሁ ያንን ማለት ነው። አሁን የለኮስኩት በዚህ የሞቀ እሳት በጣም ነው የምንቀንሰው። ድርቅ እንዳይል እሳት ሲበዛ። ከዛ garbage ትንሽ አለ። እና butter milk ኡን ካጣችሁ ይህን ይሆናል። ይህን ጨምራችሁ yogurt ኡ ይህንን ጠዳችሁ አይ ማውጣት ይችላል። አሁን ስለጋለ ስጋውን ጨምረዋለሁ ማለት ነው። ትንሽ ነው፣ ብዙ ዘይት አልጨመርኩም። እንደዚህ ነው።
አስፈላጊ አይደለም ቅባት እንጨምራለን። መረቅ ያለው ጥብስ ነው የምንሰራው። ዛሬ እናቶች ቀን ነው እና ጥሩ ምሳ እስኪ ልስራ ብዬ እናንተም በየቤታችሁ ሰርታችሁ። እዚህ ጋር አሁን ስለጋለ ትንሽ ሽንኩርት እጨምራለሁ። ብዙ ሽንኩርት አልጨምርም። ጎመኑ በጣም ትንሽ ነው ስለሆነ ትንሽ እንደቀቀ ነው። ትንሽ ምክንያቱም ሲበስል ትንሽ ነው የሚሆነው። እዚህ ጋር ጎመናችን እንሰራለን ማለት ነው። እና ውሃ ያወጣል። የራሱ ውሃ ካለቀ ከጨረሰ በኋላ እኔ ትንሽ ሽንኩርት ጨምርና በኋላ ደግሞ ሊወጣ ሲል ደግሞ ትንሽ ሽንኩርት እጨምራለሁ። ጥሩ ነው፣ እንደዛ ነው። ሰው እንደ ቤቱ ነው የሚሰራው። ከዛ ሊወጣ ሲል ትንሽ እናደርጋለን። ይሄ አብሮ ይብሰል፣ መረቅም ይሆናል በደንብ ሲበስል ማለት ነው። ይሄ እየጋለ ስለሆነ ጎመናችን እንጨምራለን ማለት ነው። ያው ጎመን ሲሰራ ትንሽ ነው የሚሆነው፣ እንጨምራለን ማለት ነው። ይበቃል። ትንሽ ቆይተን ደግሞ እንገናኛለን። ውሃው መጠጥ ሲል ሌላ መረቅ ነው የምንፈልገው። ይሄ ጥፋና ከዛ ቲማቲም ምናምን ስናደርግ ያደረግሽው እዛ ወረደ ትንሽ ከፈታ ይሄን እናስገባዋለን። ይሄ ገና አሁን ትንሽ ጨምርበት። ትንሽ ነጭ ሽንኩርት እናደርግበታለን። ዝንጅብልና ነጭ ሽንኩርት ትንሽ ለዚህ እንኳን ለእናቶች ቀን አደረሳችሁ ብያለሁ። ግን ያው ቪዲዮ ስለሰራው የእናቶች ቀን ቪዲዮ ሌላ ሰርቻለሁ። ግን ያው በድጋሚ እንኳን አደረሳችሁ ለእናቶች ቀን ብያለሁ። ምክንያቱም እናትነት በጣም ብዙ ኃላፊነትና ብዙ ነገር፣ ብዙ ሸክም ስላለው፣ ብዙ ጭንቀት አለው፣ ብዙ ነገር ነው እናትነትና እንኳን አደረሳችሁ ብያለሁ። ምግብ መስራትም ያው በዛም እንግዲህ እንደዚህ እየሰራችሁ ለቤተሰቦቻችሁ ጥሩ ነው።
Gracias.
እና በዚህ አጋጣሚ subscribe ብታደርጉ ጥሩ ነው። እና YouTuber ኦች share ብታደርጉልኝ በእናታችሁ please ጥሩ ነበር፣ ደስ ይለኛል። ምክንያቱም ሰዓትና እንትን አለው። አሁን እኔ ብዙ ቪዲዮዎች ሰርቻለሁ፣ ግን share ብታደርጉ በጣም ደስ ይለኛል። ሰው የለፋበትን ነገር ትንሽ ሲያገኝ ደስ እያለው ይሰራል ማለት ነው። ምክንያቱም ሞራል ይሆናል ማለት ነው። ግን ዝም ብላችሁ የምትሰሩ ሲሆን አሁን YouTube ራሱ ታውቃላችሁ monetize ለማድረግ 4000 ሰዓት እና 1000 subscribe ያስፈልጋል። እና subscribe ብታደርጉ ደስ ይለኛል። ምክንያቱም እኔ ሞራሌ ምናምን በረታታለሁ ማለት ነው፣ YouTube መክፈል ሲጀምር ለእኔ ማለት ነው። እና ሰው እየለፋ ደግሞ እንትን ሲያገኝ ጥሩ ነው ቢያገኝ ማለት ነው። እና ጥሩ ነው እንትን ብትሉ እና ለብዙ ሰው ይደርሳል። እናንተ subscribe share ብታደርጉልኝ ጥሩ ነው። ምክንያቱም ደግነት ለራስ ነው ለማንም አይደለም። እና አንድ አንድ ነገር ደግነት ነው ጥሩ ነው። ደግነት ደግ ስንሆን ለጥሩ ነው። ደግ መሆን ለራስ ነው ለማንም አይደለም። ግን ሰው like እንኳን subscribe ለማድረግ like ብታደርጉ ራሱ ጥሩ ነው። Like ሲደረግ YouTube እንደተወደደ ጥሩ ነው ምናምን ብሎ ለሌሎቹ ብዙ ያሳይልኛል ማለት ነው YouTube ራሱ። እና like share እያደረጋችሁ comment እያደረጋችሁ ብታበረታቱ ጥሩ ነው። እኔ ደግሞ ነገ ሳድግ ደግሞ ሌሎችን ከኔ በታች ያሉትን ደግሞ share እያደረኩኝ እና ሰው እንትን ቢል ጥሩ ነው። ምን ችግር አለው share ብታረጉ? መቼም እስከ ዛሬ YouTuber ኦች ሳታዩ አትቀሩም እና share ብታረጉ ጥሩ ነው። ምን ችግር እና አሁን ምጥጥ እያለ ነው ማለት ነው። ውሃው እየመጠጠ ነው። ምክንያቱም ውሃ አያስፈልግም። ምጥጥ ሲል እንትን ይላል። ከዛ እንደገና ቲማቲም እንጨምራለን። ይሄ ሲመጣ ደረቅ የምትፈልጉ ሰዎች ምንም ቲማቲም ሳታረጉ ትንሽ ሽንኩርት፣ ትንሽ ቅቤ፣ ቃሪያ ጨምራችሁ ማውጣት ትችላላችሁ ማለት ነው። እና እንደዚህ እና አሁን summer ነው እንግዲህ ሙቀት ነው። ልብሱ አጠረ እንደዚህ ሆነ ምናምን complain እንዳታረጉ ማለት ነው። እና እንግዲህ በጣም ያቃጥላል።
Yeah፣ እንደፈለጋችሁ ልበሱበት። ልብሱ እንደፈለጋችሁ ልበሱ።
አይደለም፣ እኔ ስሰራ እንትን እንዳይሉኝ እንደዚህ አደረግሽ ያጠረው ምናምን።
እኮ ለዛ እኮ ነው ያልኳችሁ። ሁሉም ሰው እንደፈለገ ቢለብሰው ጥሩ ነው።
አዎ፣ ሙቀት ስለሆነ።
እንደፈለገ፣ yeah።
ሙቀት ነው በጣም።
ሙቀትም ባይሆንም እንደፈለገ።
አይ church አካባቢ ይከለከላል።
ሌላ ቁጥሽ ብትይ።
የኔ ልጅ ነፃነት ነው ብትሰጠኝና እውነቷን ነው። እና ሙቀት ነው። ከዚህ በኋላ ቁምጣ ምናምን ሳትሉ እዚህ ሀገር ሙቀቱ እንዳጉድ ነው እና ትንሽ ትንሽ እዚህ ጋር ታየ ምናምን ብላችሁ እንዳይደብራችሁ፣ ሞቀኝ ሊደብራችሁ አይገባም። እንደ ኢትዮጵያ የሆነ ጊዜ እንደዚህ ብዬ ትንሽዬ ስል አንቺ ምንድን ነው ራቁትሽን እንደዚህ ምናምን ነገር አለች። ግን ትንሽ እኮ ነው እዚህ ጋር እንደዚህ። አይ ግን ቤተክርስቲያን አካባቢ ሲሆን አለባበሳችን በደንብ ብናሳምረው ጥሩ ነው። አሁን ጨርሷል። ዘይት ቅድም መጥበሻው ብቻ እንትን እንዲል ነው እንጂ ምንም አልጨመርኩም። እና አሁን ትንሽ ጠብ አደርጋለሁ። ትንሽ ትንሽ ብቻ እንደዚህ ጠብ፣ ቅባት ምንም አያደርግም። ከዛ ቲማቲሙ ጨምራለሁ ማለት ነው። የምትፈልጉት መጨመር ትችላላችሁ። ማትፈልጉ ደግሞ አለመጨመር እንደምትወዱት ማለት ነው። እና ከዛ ትንሽ ጨው ጨምራለሁ። Color ራሱ ያምራል እንደዚህ ሲጨመርበት ቲማቲም። ትንሽ ሳይጨመር እንደ መረቅ መረቅ ወደፈ ውሃ ደግሞ ትንሽ ከፈለግን ውሃም ትንሽ መጨመር እንችላለን። መረቅ more እንዲያወጣልን ግን ቲማቲም ራሱ ሲበስል ያወጣል የራሱ መረቅ ማለት ነው። እና ትንሽ ጨው እንጨምርበታለን። ክትፎ ይሄንን ለብ ለብ ነው የማደርገው።
ትንሽ ለብ ለብ ልጆቹ ይበላል። ለብ ለብ ሲል ጥሩ ነው። ይሄ ጥሬ እና ይሄን ከጨረስን በኋላ ደግሞ ወደዚህ እንሄዳለን። አሁን ጨው እንጨምራለን። ትንሽ ጨው ለዚህ ትንሽ ጨው፣ እንደ ግማሹ አንዳንድ ሰው ጨው አይወድም፣ አንዳንዱ ደግሞ ትንሽ ብዙ እኔም አልወድም ሲበዛ። ለጋ ጎመን ነው፣ ደስ የምትል ጎመን ነች እና ጥሩ ናት። ባዶ ስጋም ደግሞ ከመብላት አትክልት ነገርም ሲኖራት እንደዚህ ጎመን ነገር ነው። ያው ክትፎ ከጎመን ጋር ነው የሚቀርበው፣ ግን ያው ይሄ እንደነዛ በጣም እንትን ባላደርግም እንግዲህ እንደኔ ጨው እንቀምሳለን ማለት ነው። ጨው በቃ። አሁን ደግሞ ትንሽ እንገናኛለን። ትንሽ ቆይተን ትንሽ ቆይተን አሁን ይሄ እየደረሰ ነው። ይሄ በቃ ላጠለው ነው። አየሽው እንዴት እንደሆነ አየሽ? እና ይሄንን አወርዳ ትንሽ ሚጥሚጣና ትንሽ ሚጥሚጣ ትንሽ ኮረሪማ ጨምሬያለሁ። በጣም ትንሽ ትንሽ እና በቃ ብዙ ቅባት አላደረኩም፣ ትንሽ ነው ያደረኩት። አሁን ይሄን እናወጣለን። ከዛ ደግሞ ያንን እንትን ስለምን ነገር ትንሽ ስለሆነ ጎመኑ ከክትፎ ጋር የምንበላበት ይበቃናል። እና አንድ ሰው የግድ ማለት ጎመን ገዝቶ ቀቅሎ ሲከትፍ ምናምን መዋል የለበት። ትንሽ እንደዚህ ማባያ ካገኘ ግድ እንትን ሲያቀሉ አሁን ያን እዚህ ጋር ወንፊት ነው እና ይሄ ወንፊት ነው። ትንሽ paper towel አድርጌያለሁ። አጠለዋለሁ ማለት ነው። ይኸው እንደዚህ ነው የሚሆን። እንደዚህ ሲሆን ነው የምታወጡት። አሁን እስኪጠል ውሃ ሞላ፣ ግን እየጠለለ ነው። ሲጠል ውሃ ደፋዋለሁ። መሬት የለበትም። እዚህ ጋር ቀስ ብሎ ይንጠፈጠፋል። በኋላ እንግዲህ ሲጨርስ ተንጠባጥቦ ደግሞ አሳያችኋለሁ ማለት ነው። አሁን ክትፎ ነው የምሰራው። ጥብሱን በስሏል ላወጣ ነው። አሁን ይሄን አጥቤ ለብ ለብ የሚለው ልሰራለሁ። ከዛ ደግሞ እየተንጠበጠበ ነው። ንጹህ ልብስም ቀጠን ያለ ንጹህ ልብስም ከተገኘ ጥሩ ነው። አሁን ራሱ ይንጠባጠባል ፊት ስለሆነ አሁን ጥብሱ ነው፣ ጥብሱ ላይ ትንሽ ቅቤ ጥብስ ነው ጨምሬ አወጣለሁ ማለት ነው። ጨለመ ደህና ነው።
ደህና።
ጥብሱም ደርሷል። ሽንኩርት ቅድም ስላደረኩ ዝም ብዬ ትንሽ ነው አሁን የምጨምረው። አሁን የቅድም ያደረኩት መረቅ ነው እንዳለ አይታይም፣ ሽንኩርት የለም፣ ምንም ሽንኩርት አይታይም፣ ጠፍቷል። እና መረቅ ስትፈልጉ መጀመሪያ ሽንኩርት መጨመር ትችላላችሁ። ግን መረቅ የሌለው ደረቅ ስትፈልጉ ሊወጣ ሲል ብቻ ትንሽ መጨመር ነው። ግን እኔ መረቁ ያለ ስላለኩ የቅድሙ ጠፋ። አሁን ትንሽ ብቻ ነው ማለት ብዙ አላደረኩም። ትንሽ በቃ እንደዚህ ይበቃል። ከዛ ባዶ ሽንኩርት ብቻ ነው። ከዛ ትንሽ ቃሪያውን እናደርጋለን። ከዛ ቅቤ እጨምርበታለሁ። ግን አቀልጠዋለሁ እንደዚህ።
አላደርግም፣ ትንሽ ነው የማደርገው፣ ብዙ ቅባት ይሄ ይበቃል። እንደምትፈልጉት ከፈለጋችሁ ብዙ፣ ከፈለጋችሁ አነስ ብሎ ይበቃል። ምክንያቱም ሲበዛ ደግሞ ለጤናም ጥሩ አይደለም። እንደዚህ በቃ አሁን ይሄ ጥብሱ በቃ ደረሰ፣ ጎመኑም ደርሷል። አይቡ እዛ ጋር አለ። አሁን ክትፎን ደግሞ እየሰራን እንገናኛለን። በጣም ለብ ለብ እንሰራለን። አሁን
እንዳውቅ እኮ ነው የት እንዳደረግሽው።
አሁን ይሄ ለብ ለብ ነው፣ እየታየ ነው። ለብ ለብ ለልጆቹ ስለሆነ ለብ ለብ ብዬ ትንሽ እንትን ነው የምጨምር እንጂ ብዙ አልጨምርም፣ እነሱ አይወዱም። ከዛ ትንሽ ጨው ይበስል ነው። ትንሽ ጨው፣ ከዛ ትንሽ ኮረሪማ፣ ትንሽ ኮረሪማ፣ ትንሽ ሚጥሚጣ፣ ትንሽ፣ ምክንያቱም ለልጆች ያቃጥላል ብዙ። ትንሽ ሚጥሚጣ፣ ከዛ ትንሽ እናፈስበታለን። ከዛ ቅቤ ይበቃል፣ ይብቃ። ቅቤ በቃ በደንብ ጨምርበታለሁ። ይሄ በቃ በጣም እንዳይበስል ወጣ እያደረግን እና በደንብ መዋሃድ አለበት። መጥበሻው ራሷን የጋለ ያበስለዋል። በጣም ሲበስል ደግሞ ጥሩ አይደለም። Sorry ረበሻችሁ፣ እንጓጓል። በቃ ትንሽ ካለ በቃ እንደዚህ ወጣ ወጣ እያደረግ በጣም እንዳይበስል። እስኪ ጨው ልቅመሰውና በቃ ለብ ለብ ስለማላደርግ አያስፈልግም። እስኪ ትንሽ ጨው ያንሰዋል ማለት ትንሽ ሚጥሚጣ አይተሻል። ያቀመሷት ራሱ ያው የኛ ያለ ስለማትሆን እሱን በደንብ አድርጌ ነው የምሰራው። አይቡን እንዴት እንዳማረ! በቃ አሁን ይሄን እዚህ እናደርጋለን ማለት ነው። ከዛ አሁን እንግዲህ ለልጆች ብዙ ቅባት አያስፈልገውም። እንደዚህ ለብ ለብ አድርጋችሁ ትንሽ ብቻ እንትን አድርጎ ስጋውም የተፈጨ ስለሆነ ጥሩ ነው ለልጆች። ግን ብዙ ቅቤና ቅመም ማብዛት ለህፃን ለልጆች ጥሩ አይደለም። በቃ ተዋህዷል። በዚህ እናደርጋለን። ማይክሮ ራሱ እየተሞቀ ይበላል። ፍሪጅ ውስጥ ቢቀመጥ ችግር የለውም። እንደዚህ ረፍት በምንሆን ቀን አንዴ ሰርተን ምናምን ማስቀመጥ ይቻላል። የግድ አንድ ቀን ማለቅ የለበትም። እና በየቀኑ ደግሞ ከስራ ጋር ስለማይመች ክትፏችን ጎመን እንጨምርበታለን። አይብ ይጨመራል። የልጆች ለብ ለብ። አሁን ይሄኛው ለብ ለብ አላደርገውም፣ ግን በሰፊ ዕቃ በዚህ ላዋህደው፣ ምክንያቱም የጣባ ምናምን የለኝም። ግን የግድ እንትን ክትፎ መስራት ያለበት ጣባ ያለው ብቻ አይደለም እና ማንም ሰው ባለው ነገር አቅርቦ በሳህን ቢሆን አቅርቦ መብላት ይችላል። ምክንያቱም ገና ለገና ጣባ የለኝም ምናምን ተብሎ ክትፎ ቤት ውስጥ መስራት የግድ መስራት አለብን።
አሁን እንትኑ እዚህ ቅቤው ላይ ጨምረዋለሁ ማለት ነው። እንትኑ ሚጥሚጣዎች ምናምንን እዚህ ጨምራቸዋለሁ በደንብ እንዲዋሃድልኝ ማለት ነው። እዚህ አብሬ እንደዚህ ቅቤ ውስጥ መጨመር ትችላላችሁ። ሚጥሚጣውን እንደዚህ ጨምሩት። ሁሉንም ኮረሪማ እዚህ ጨምራለሁ። ኮረሪማ እንደውም ኮረሪማ የሆነ መድኃኒት ነው ሲባል ሰምቻለሁ እና ጥሩ ነው ማለት ኮረሪማ። አሁን እንደዚህ አቀላቀልኩት። ይህ ቅድሙ ልጆች ይሄ ከዛ እንደዚህ ማድረግ እንችላለን። አሁን እንደዚህ ጨምረን ግላ ምናምን አርጎ ማሸትም ይቻላል። አንድ ላይ እንደዚህ ማሸዋለሁ። እንደዚህ ጨው አልጨመርኩም፣ ጨው ጨምራለሁ። አሁን ይሄ አያስቸግርም ብዙ ቅቤ ስላለ። እንትኑ ሚጥሚጣውና ቅመሙ ትንሽ እንትን ያለ አንድ ላይ ሲዋሃድ ከቅቤው ጋር ጥሩ ለመዋሃድ ጥሩ ይመች ነው። እንደዚህ በደንብ ይሄ አሪፍ ነው። በቃ ጨው ሁሉም ነገር ጥሩ ነው። ይሄን ይመስላል ክትፎ። አሁን በእቃ ደግሞ አቅርቤ እንገናኛለን ማለት ነው። በእቃ ላይ ጨምሬ ካይቡን ከምን ከምን አድርጌ ስንበላ እንገናኝ፣ አብረን እንበላለን። እንደዚህ ራቅ አድርገሽ እንኳን ለእናቶች ቀን አደረሳችሁ። ቅድም ብያለሁ፣ አሁንም ብያለሁ። አበባው ያምራል በጣም natural ነው። Natural የተፈጥሮ አበባ ደስ ይላል አበባ። አሁን ጥብስ ሰርቻለሁ። ጥብሱ እንደዚህ ማድረግ ነው። መረቅ ያለ ጥብስ ነው። እንዳያችሁት ቅድም የሰራው ይበቃል ነው እንጂ እና እንደዚህ እያደረጋችሁ ስሩ። በጣም ነው የማመሰግናችሁ ማለት ነው። ወዳችኋለሁ። ኑሩልኝ፣ ሰላማችሁ ይብዛ። ኑሩልኝ።
እግዚአብሔር ከእናንተ ጋር ይሁን። የድንግል ማርያም ልጅ ይጠብቃችሁ እንደ እምነታችሁ፣ እንደ እምነታችን ማለት ነው። እና ይሄን ይመስላል ማለት ነው እየሰራ ነው። እንዲህ በየቤታችሁ ስሩ። ከዛ አይ እዚህ ጋር ክትፎ አደርጋለሁ። ይሄ ጥሬ ክትፎ ነው ማለት ነው። እና ይሄን አንፈጀውም ማለት ነው። ፍሪጅ አስቀምጠ ነው እንትን እያሞቅን በማይክሮ ምናምን እያሞቅን እንበላለን ማለት ነው እንጂ ይሄ ትንሽ ለብ ለብ ያለ ነው። ትንሽ አልደቀቀም። ይሁን በቃ ይሄን ይመስላል። በጣም ያምራል። ሲያዩት ራሱ በጣም እና ሲያዩት ራሱ ብሉ ብሉ ይላል ማለት ነው። እኔ እንኳን እንትን ሙቀቱ ትንሽ ስለሞቀኝ ትንሽ ውሃ መጀመሪያ እጠጣለሁ ማለት ነው። እና ጓደኞቼ ማለት ነው። እና ይሄ እንትን የለኝም እኔ በዚህ በቆጮ ፋንታ እንደዚህ እናደርጋለን። በቆጮ ፋንታ ቆጮ መስራት እንግዲህ ወደፊት ቆጮ እንሰራለን፣ ግን በዛ ፋንታ እንደዚህ በቂጣ መብላት ትችላላችሁ። እንደዚህ ጥብሱን በቂጣ ከፈልጋችሁ እና እንትኑ አይቡንም በቂጣ ይጣፍጣል ማለት ነው። እና እንብላ እንብላ እንጠጣ እንብላ። ላጉርሳችሁ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከዚህ በጣም ነው የሚጣፍጠው። የእውነት ሞክሩት። የሰራት እንግዲህ ይህን ይመስላል ማለት ነው። ዛሬ የእናቶችን ቀን በማስመልከት እንደዚህ ሰርቻለሁ ማለት ነው። ስለምትከታተሉ ሰዎች thank you so much፣ በጣም ነው የማመሰግናችሁ። እንብላ እና bye bye።